Hi ወዳጆቼ፣ እንደምን ከረማችሁ? እንኳን ወደ ከተማ አካዳሚ በሰላም መጣችሁ። ዛሬ ደግሞ PowerPoint ትምህርትን እንጀምራለን። PowerPoint ትምህርትን የምንጀምረው መጀመሪያ እንግዲህ PowerPoint interface ከሚለው ነው የምንጀምረው። PowerPoint interface እንግዲህ እነኝን ነገሮች ያካትታል። Quick access toolbar ምን እንደሆነ እናያለን። File tab፣ ribbon፣ tabs፣ slide tabs፣ zoom option፣ title bar፣ note section እነኚህ ሁሉ በዚህ page ላይ የምናገኛቸው ከፊት ለፊት PowerPoint ን ስንጀምር የምናገኛቸው የመጀመሪያ interface ኦች ናቸው። እነሱን አንድ ባንድ እንይ። እንግዲህ በቅድሚያ የምናገኘው እዚህ መጀመሪያ ላይ የምናገኘው እነኚህ QAT በመባል ይታወቃሉ። ያ ማለት ለ short form of quick access toolbar ነው እና እነኚህ do፣ undo እና pointer ኦች እና save ምናምን የመሳሰሉት በአጭሩ እንድናገኛቸው quick access እንዲሰጠን እዚህ ጋር ተቀምጠዋል። ከዛ ቀጥሎ የምናገኘው ደግሞ እነኚህ tabs ይባላሉ። File tabs፣ home፣ insert፣ design፣ transition፣ animation፣ slide show ምናምን የሚሉት በሙሉ እነኚህ file tabs ናቸው። File tabs በውስጣቸው ይሄን ሁሉ ነገር የያዙ ናቸው እና አሁን ለምሳሌ home ን ስንከፍት እነኚህ ነገሮች ሁሉ እናገኛለን። Insert ን ስንከፍት ደግሞ እነኚህን ነገሮች በስሩ እናገኛለን። ዲዛይንን ስንከፍትም ሌላ የዲዛይን አይነት እናገኛለን። Transition ም ስንከፍት በስሩ የተለያየ አይነት እንደዚህ እናገኛለን እና እነኚህ ከላይ ያሉት ነገሮች የእያንዳንዱ እንትን file tab ይባላሉ። አሁን እንደ መክፈቻ ማለት ነው። በስራቸው ግን እያንዳንዱ file tab ደግሞ በስሩ ይህንን square በሙሉ የሚያካትት የአገልግሎት function ኦች አሉት። ይሄኛው part ደግሞ እንዳለ ሪበን ይባላል። በ home የምታገኙት፣ ለ home ስር የምታገኙት ሪበን ውስጥ የምታገኙት አገልግሎት ሌላ ነው። Insert ስትሉ በስሩ የምታገኙት ሪበን ውስጥ የምታገኙት የተለያየ service እና ሶፍትዌሮችን የያዘ function ኦችን የያዙ file tab ናቸው እና በ file tab ስር የምናገኛቸው እነኚህ ደግሞ በስራቸው የተሰጡ የተዘጋጁት ግልጋሎቶች በአንድ እንዳለ ይሄ service ኡ በስራቸው ያለው ሪበን ይባላል። እዚህ ጋር maximum space ከፈለግን፣ ይሄኛው space ካነሰና ሰፋ እንዲለን ከፈለግን እዚህ ጋር መተን እነኝን file tab ኦች double click ብናደርግ ሪበኑ ወደ ውስጥ ይገባልናል። እዚህ ጋር ሰፊ space እናገኛለን ማለት ነው። ተመልሶ እንዲመጣም ስንፈልግ የፈለግነውን tab መተን double click ብናደርገው መልሶ ይመለስልናል ማለት ነው። እና አንዳንዴ ይሄንን working area ሰፋ እንዲልልን ስንፈልግ ሪበንን ወደ ውስጥ መደበቅም ማስወጣትም ወይ መደበቅም እንችልና ይሄንን ቦታችንን ሰፋ ያለ ቦታ መፍጠር እንችላለን። ሌላው ከ tab ኦች ሁሉ ትልቁ እዚህ ጋር tab የምንለው እዚህ ጋር ያለው ነው፣ file tab። የ file tab ይሄ PowerPoint ያለውን functionality extra functionality ዎችን የሚሰጠን ነው። ለምሳሌ info፣ new slide መክፈት ፈልግ፣ open፣ save፣ save as፣ print፣ share የመሳሰሉትን function ኦች ይሰጠናል። እዚህ ጋር ደግሞ የ presentation እና የተለያዩ function ኦችን እዚህ ጋር ይሰጠናል እና እዚህ ጋር የ PowerPoint ን የራሱን property detail ይሰጠናል። ይሄኛው ደግሞ ሌላ ትልቁ tab ነው። ቀጥሎ ደግሞ ማየት ምን የሚያስፈልገን slide tab ነው። Slide tab የሚባለው ይሄኛው part ነው። እዚህ slide tab ላይ ሌላ ተጨማሪ slide ኦች መጨመር ስንፈልግ በሁለት መልኩ ማየት እንችላለን። አንደኛው እዚህ ጋር መተን new slide tab ብለን እዚህ ጋር መጨመር እንችላለን። እንደዚህ ሲጨምር ለምሳሌ አዲስ slide ይጨምርልኛል። ካልፈለግኩት ደግሞ መልሼ delete አደርገዋለሁ። እንደዛ አደርጋለሁ። ሌላኛው ደግሞ በእንትን Control M ን ብንጫን ከ keyboard ኣችን ላይ ሌላ ተጨማሪ slide ኦች መስራት እንችላለን። ካልፈለግም ደግሞ እንደገና እናነሳዋለን ማለት ነው እና በሁለት መልኩ እንደኚህ slide tab ላይ slide ኦችን መጨመርም መቀነስም እንችላለን ማለት ነው። ቀጥሎ የምናየው ደግሞ ይሄ zoom option ነው። Zoom option እዚህ ጋር መተን ይሄ minus እና plus sign የምታዩበት ቦታ ነው። ለማቅረብ እና ለማራቅ እችን slide እንደዚህ አድርገን ማቅረብ እንችላለን፣ ማራቅ እንችላለን እና ይሄኛው zoom option በመባል ይታወቃል። ያው እዚህ ጋር plus ብትጫኑት ይጨምርላችኋል፣ ጎላ ይላል። እዚህ ጋር ደግሞ ማሳነስ እንችላለን ማለት ነው። ይሄ የ zoom option ይባላል። ሌላኛው እዚህ ጋር ደግሞ title bar የሚባለው ይሄ ነው። ለምሳሌ የዚህ የዚህ presentation title presentation 1 ይላል። እዚህ ጋር title ኡ ስያሜ ለዚህ ፋይል የተሰጠው ስያሜ ማለት ነው። እና እዛ ነው። ሌላ እዚህ ጋር note section ይባላል። Note section ምንድን ነው? ብዙ ጊዜ PowerPoint ለ presentation የተሰራ ሶፍትዌር ነው እና ለ presentation ላይ present የሚደረግላቸው ሰዎች ይህን screen የሚያዩት ነው የሚያዩት። ከዛ ተጨማሪ ግን እሱን ለማብራራት present እናደርግና note ለራሳችን ተጨማሪ ሀሳብ ለማስቀመጥ ስንፈልግ እችን note section መተን እንደዚህ እንነካታለን። እንደዚህ ስንነካት እዚህ ጋር note ማስቀመጥ እንችላለን ማለት ነው። ለምሳሌ this is ከተማ አካዳሚ። አሁን ይሄንን ጽሁፍ ይሄንን የሚቀርብላቸው ሰዎች፣ በተለያየ presentation የሚቀርብላቸው ሰዎች ይሄን section ነው የሚያዩት። እናንተ ግን እንደ ተጨማሪ idea ለማብራራት የምትጠቀሙበትን idea እዚህ ጋር type ማድረግ ትችላላችሁ ማለት ነው። ይህን መጠቀም ሳትፈልጉ መለሳችሁ ለማጥፋት ከፈለጋችሁ መልሳችሁ note ን click ብናደርገው ተመልሶ ይጠፋል ማለት ነው። እና እዚህ ፊት ለፊት ያሉት የ PowerPoint interface ኦች ባጭሩ ይህን ይመስላሉ። እና ለዛሬ ያለን ትምህርት ይህን ይመስላል። በሚቀጥለው በሌላ section እስከምንገናኝ ደህና ሁኑ። የ PowerPoint ትምህርታችንን አሁንም እንቀጥላለን። ዛሬ የምናየው basics ነው። Basics ማለት PowerPoint እንዴት የት እንደምናገኘው፣ እንዴት እንደምንከፍት፣ እንዴት file create እንደምናደርግ፣ እንዴት file save ማድረግ እንደምንችል እና እንዴት PowerPoint ን መዝጋት እንደምንችል basic ነገር ነው የምናየው። እና ለዛ እንዲረዳን እዚህ መጀመር እንችላለን። Okay፣ PowerPoint ን ፋይል ለማግኘት እዚህ ጋር እንመጣና ለምሳሌ P ስለው PowerPoint ን ያመጣልኛል። የምጠቀመው PowerPoint 2016 ነው። እዚህ ጋር መጥቼ open ማድረግ እችላለሁ ማለት ነው። Open ስናደርግ እንደዚህ እናገኛለን PowerPoint ን። PowerPoint እዚህ ጋር በቅርብ PowerPoint የተጠቀማችሁበትን ፋይል ዝርዝር ያመጣል። Recent በሚል እንትን ያው በቅርቡ PowerPoint ን በዚህ መልኩ ተገልግላችሁ ከነበረ አንዱን መርጣችሁ የምትፈልጉትን እዚሁ መክፈት ትችላላችሁ። ወይ ደግሞ አዲስ የምትከፍቱ ከሆነ አዲስን እዚህ ጋር መክፈት ትችላላችሁ። ሌላው PowerPoint የሚያቀርብላችሁ PowerPoint እዚህ ጋር template ኦች በጣም ያቀርብላችኋል። ለምሳሌ ቅድመ ዝግጅት የተደረገባቸው ready-made የሆኑ ነገሮች ማለት ነው። እና presentation ለምሳሌ ready-made የሆነ presentation ከፈለጋችሁ እንደዚህ ማአት option ያመጣላችኋል። እና ከዚህ ውስጥ ወስዳችሁ modify አድርጋችሁ ለራሳችሁ አዲስ ፋይል መስራት አዲስ presentation ማቅረብ ትችላላችሁ። የሚስማማችሁን ከዚህ ውስጥ መርጣችሁ እንደገና ደግሞ በ title መሄድ ትችላላችሁ። ለምሳሌ educational የሆነ ከፈለጋችሁ education ነክ የሆኑ template ኦችን ከዚህ ትወስዳላችሁ። ቢዝነስ ከሆነ የ business sample እዚህ ጋር ትወስዳላችሁ። እንደዚህ እንደዚህ ያለ የ training ከሆነ የ training ን አድርጋችሁ እንደዚህ መውሰድ ትችላላችሁ። እና እንደዛ አድርጋችሁ የ PowerPoint ን አዲስ መክፈት ትችላላችሁ ማለት ነው። ዛሬ ለምሳሌ አዲስ ከፍት እንደዚህ ያገኛለሁ። ይሄንንም እዚህ ጋር መጥቼ የምፈልገውን ነገር እጀምር። እዚህ ጋር እንደዚህ ከከፈተልን በኋላ መጻፍ የምንፈልገውን ነገር፣ ለምሳሌ presentation ማድረግ የምንፈልገውን ነገር ከዚህ ጋር ተጨምረን ለምሳሌ type ማድረግ እንችላለን። ለምሳሌ እዚህ ጋር type ለማድረግ insert ጋር መጥቼ እዚህ ጋር ሁለት option አለኝ። ለምሳሌ ይሄን text ብወስድ በዚህ በአንዱ text እንደዚህ አድርጌ እዚህ ጋር የራሴን text ማስቀመጥ እችላለሁ ማለት ነው። ለምሳሌ አካዳሚ ብዬ title ብሰጠው ይሄንን አንስቼ የቀደመውን ባጠፋው እና ስለ ከተማ አካዳሚ ይሄንን የራሴን ስያሜ እዚህ ጋር ብሰጠው ስለ ከተማ አካዳሚ ስለሆነ presentation ስለ ከተማ እንደዚህ type አድርጌ እንደዚህ ፋይል ከፈትኩ ማለት ነው። ይሄ የመጀመሪያ presentation ይሆናል። ከተማ አካዳሚ ምናምን አደረኩ። አሁን እንደዚህ አይነት ነገር እና አሁን ይሄንን ከተማ አካዳሚ የሚባል ፋይል ከፈትኩ ማለት ነው። ይሄንን ፋይል ከከፈትኩ በኋላ እዚህ ጋር መጥቼ ለምሳሌ Save እንዴት እንደምናደርገው save አድርጌ መጥቼ ለምሳሌ እዚህ ጋር ይሁን ከዚህ ለምሳሌ desktop ላይ ላድርገው እና ስያሜውን ከተማ አካዳሚ ብለው እና save ብለው የዚህ ፋይል ስያሜው እዚህ ጋር እንደምታዩት ከተማ አካዳሚ ሆነ ማለት ነው። የቀደሙ just presentation one ነው የሚለው፣ ይሄኛው ግን ከተማ አካዳሚ ነው የሚለው። ፋይላችን እንደዚህ save የምናደርገው ያው እዚህ ጋር መተን አሁን እንዳሳያችሁ እዚህ ጋር መተን save ስናደርገው የፋይሉን ስያሜ ይይዝልናል ማለት ነው። ስለዚህ ፋይላችን እንዲህ ከከፈትን በኋላ ይህንን ፋይል ደግሞ just ለምሳሌ ቅድም desktop ላይ አድርጌዋለሁ። አሁን መዝጋት ስፈልግ እዚህ ጋር ያሉትን toolbar ኦች መጠቀም እችላለሁ። እዚህ ጋር ለመዝጋት ይሄ minimize ለማድረግ፣ ይሄ minimize ለማድረግ፣ ይሄ ሳይዘጋ minimize ለማድረግ ነው window ን። ይሄኛው ደግሞ totally minimize አድርጎ እዚህ task bar ኡ ላይ ለማስቀመጥ ነው። እና ለምሳሌ ይሄንን ስዘጋው የከተማ አካዳሚ presentation ዘጋሁት ማለት ነው። አሁን የቀረኝ እዚህ ጋር presentation one የሚለው ለ tutorial መጀመሪያ የከፈትኩት slide ነው ማለት ነው። እና ፋይላችን PowerPoint በጣም ቀላል ነው። እንዳሳየኋችሁ በቃ እዚህ ጋር መታችሁ በዚህ toolbar ማግኘት ትችላላችሁ። እዚህ ጋር መታችሁ P ን ተጠቅማችሁ እዚህ ጋር መምጣት ትችላላችሁ። ትከፍታላችሁ። Slide bar ትከፍታላችሁ። ከ slide bar ተጨማሪም ካስፈለገ እንዴት ትጨምራላችሁ። ከዛ በኋላ የምትፈልጉትን ጽፋችሁ save ለማድረግ እዚህ ጋር ትመጣላችሁ እና ከዛ በኋላ save edit አድርጋችሁ የጨረሳችሁትን ነገር እዚህ ጋር ትዘጋላችሁ ማለት ነው። እና PowerPoint basics ኡ ይሄ ነው። በቃ ለመክፈት፣ ለመዝጋት፣ type ያደረግነውን save ለማድረግ እና ለምንፈልገው ነገር ለመዋል basics ኡ የጅማሬው አካል ይሄ ነው። እና ዛሬ ያለን ትምህርት ይሄን ይመስላል። በሚቀጥለው ትምህርት እስከምንገናኝ ደህና ሁኑ። ዛሬም PowerPoint ትምህርታችንን እንቀጥላለን። ዛሬ ደግሞ የምናየው ስለ basic presentation ነው። Basic ማለት መሰረታዊ የሆኑ ለ presentation የሚያስፈልገን መሰረታዊ ነገሮችን ነው አብረን የምናየው። እንግዲህ presentation ለመጀመር መጀመሪያ slide መክፈት አለብን። Slide ለመክፈት እዚህ ጋር መጥተን ለምሳሌ slide ስከፍት እንደዚህ አይነት ነገር እናገኛለን። Slide ከከፈትን በኋላ ይሄ ለምሳሌ እንደ ርዕስ ሰጥተን እዚህ ጋር type ማድረግ እንችላለን። ለምሳሌ ከተማ አካዳሚ ብለው እዚህ ጋር let's say ይሄኛው basic presentation ብዬ ለምሳሌ ሽን ብዬ ጽፈው ይሄንን እንትን አገኘው ማለት ነው። እንደዚህ type ካረግን በኋላ ለምሳሌ ተጨማሪ slide ቢያስፈልገኝ እንደዚህ ርዕስ ከሰጠሁት በኋላ ይሄንን text ኡን በፈለግነው መጠን እዚህ ጋር edit ማድረግ እንችላለን። ለምሳሌ font ኡን እንደዚህ ብጨምርበት እችላለሁ። ይሄንንም እንደዛው ለምሳሌ size ኡ እንደዚህ ትንሽ ብጨምርበት፣ ይሄንንም ራሱ ከፈለኩ እንደዚህ አድርጌ center ባደርገው፣ እንደዚህ አይነት ነገሮች title ኦችን እንደዚህ እንደዚህ እያደረግን edit አድርገን ጨረስን እንበልና ሌላ አሁን ለምሳሌ ሌላ ተጨማሪ slide ብንፈልግ የቅድሙ format የነበረንን format ራሱን ከፈለግን ይሄን click ባደረገው የቅድሙን ድጋሚ same አይነት format ያመጣልኛል። Let's say እሱን ሳይሆን እሱን ትተን let's say ሁለተኛ ሌላ አይነት ዲዛይን ካስፈለገን እዚህ ጋር new slides የሚለው ላይ እዚህ ጋር option እንመጣለን። እዚህ ጋር option ስንመጣ የተለያየ ዲዛይን እናገኛለን። ይሄ አሁን የነበረን ዲዛይን ነው። እዚህ ጋር በተለያዩ chart ኦች ምናምኖች multiple option ያሉበት slide እናመጣ። እዚህ ጋር ርዕስ ብቻ መጻፊያ slide ከሆነ እዚህ ጋር ባለ ሁለት column slide ልንፈልግ እንችላለን። እዚህ ጋር ባዶን ምንም section የሌለው slide ሊሆን ይችላል። እዚህ ጋር ይሄንን ለምሳሌ content with captions ምናምን አርገን አዲስ chart ብንከፍት እንደዚህ አይነት chart ያመጣልናል ማለት ነው። እና የተለያዩ ኦፕሽኖች ይሰጠናል እዚህ ጋር።
Let's say ለምሳሌ ሞዴል መርጣችሁ ለምሳሌ እዚህ ጋር አንድ type ያደረግነው አለ። ይህን ሞዴል ካልተስማማችሁና style ኡን መቀየር ካሰባችሁ እዚህ ጋር ለምሳሌ መታችሁ layout የሚል አለ። የተለያዩ option ይሰጣችኋል። አይ ያንኛው ሞዴል አልተስማማኝም፣ ቆይ በዚህ ልቀይረው ብዬ ለምሳሌ ይሄኛው አይነት ነው ሞዴሉ ያለው፣ ለምሳሌ በዚህ ልቀይረው ብዬ እንደዚህ ባረገው ያንን እንትንን ይቀይርልኛል ማለት ነው። ራሱኑ የምትፈልጉትን slide በምትፈልጉት ሞዴል መተካት ትችላላችሁ ማለት ነው። እንደዚህ let's say አሁንም አልረካችሁ ማለት ነው። ይሄን ለምሳሌ ሰራችሁ ሰራችሁና ለምሳሌ ይሄንን ቅርጹን ቀያየራችሁ፣ እንትኑ modify አድርጋችሁ ምናምን ጨርሳችሁ አሁን let's say አልረካችሁም፣ ደግሞ ተበለሻሸ እንበል እና እንደ ይሄንን ለማስተካከል ወደ በፊቱ ለመመለስ ከፈለጋችሁ እዚች ጋር መታችሁ reset ስትሉት ይዩት ወደ ቦታ ይመለሳል ማለት ነው። እና reset ን button በመጠቀም ወደ ኋላ እንደገና መመለስ እንችላለን። ሌላኛው ደግሞ ለ presentation በጣም ጠቃሚ የሆነው ነገር ምንድን ነው? ለምሳሌ እዚህ ጋር ይሄንን አደረግን እና የተለያዩ slide ኦች ሰራን፣ ብዙ slide ኦች ሆኑልን። አሁን እዚህ ጋር ስንመጣ አንዳንዴ የምናቀርበው presentation introduction ወይ body ይኖረዋል እንደዚህና እነሱን ለመለየትና ለመጠቀም ከፈለግን ለምሳሌ እዚህ ጋር እንመጣና introduction ኑን ከ body ው ይሄ ለምሳሌ 1 2 3 ነኝ slide 1 2 3ን introduction አድርጌ በቆጥራቸውና ከሌላው ለመለየት ካሰብኩ ለምሳሌ እዚህ ጋር መጥቼ እዚህ ጋር section እንመጣና add section እንላለን። ከዛ እዚህ ጋር untitled section ነው፣ add section እንላለን። ከዛ እዚህ ጋር rename section እንለዋለን። ለምሳሌ እዚህ ጋር introduction ብዬ name ብሰጠው እዚህ ጋር introduction የሚል ስያሜ ያዘ ማለት ነው። ለምሳሌ እዚህ ጋር ሶስቱ ብቻ ናቸው introduction። እዚህ ጋር የቀረው ደግሞ body ው ከሆነ ለምሳሌ እዚህ ጋር ተመልሼ እመጣና ደግሞ እዚህ ጋርም አሁንም እዚህ ጋር add section ብዬ ይህንኛውን part ደግሞ አሁንም እንደዚህ ያደርግና section ጋር መጥቼ rename section እለዋለሁ። ከዛ እዚህ ጋር body ብለው ብዬ እንደዚህ ብሰይመው ይሄው introduction ኑ ሶስቱ slide introduction ኑ፣ ሶስቱ body ነው፣ ሶስቱ መዝጊያ ምናምን አድርገን እንደዚህ slide ኦቻችን partition መስራት እንችላለን። እሱ ብቻ አይደለም። ለምሳሌ ይሄንን introduction ኑን ለብቻ አንድ ጋር በሰበስበው፣ body ውን አንድ ጋር በሰበስበው introduction ሶስት slide አለው ማለት ነው። Body ውም ሶስት slide አለው ማለት ነው። እና በዚህ መልኩ partition መስራት እንችላለን። እዚህ partition የፈጠርንላቸውንም አሁንም እንደገና መጥተን በሌላ option ለምሳሌ እዚህ ጋር መጥቼ ሪሙቭ ሴክሽን ብለው እንዳለ ይሄን section ያነሳልኛል። ለምሳሌ collapse all አድርጌ እንደዚህ አድርጌዋለሁ። Expand ብለው መልሶ እንደዚህ ዝርዝር ያደርግልኛል። እዚህ ጋር የፈጠርነውን part ለምሳሌ እንደገና okay ይቅርብ ብዬ እንደገና ሪሙቭ ሴክሽን ብለው በሙሉ እንደነበሩ አንድ ወጥ የሆነ presentation ይሆናል ማለት ነው። እና ይሄኛውን section እንደዚህ በተለያየ መልኩ በተለያየ በ section መክፈል እንችላለን። አንድ ላይ ማድረግ እንችላለን። ለተለያየ ሰው በ group ለመለየት በጣም ጠቃሚ እንትን section ኑ በጣም ጠቃሚ presentation material ነው። ሌላው presentation ላይ ደግሞ በ slide ኦች ጋር የምናገኘው ሌላ ምንድን ነው? ለምሳሌ እዚህ ጋር አይታችሁ እንደሆነ እዚህ ጋር ራሳቸው slide ኡ ላይ አንዳንድ ነገሮችን ለመጨመር ስንፈልግ ለምሳሌ ይሄንን እዚህ ጋር double click ባረገው table መጨመር ትፈልጋለሁ ይላል። Insert table ለማድረግ በስንት column በስንት row መርጬ ለምሳሌ 5 በ5 ብዬ እዚህ ጋር ባደርገው ለምሳሌ table እጨምራለሁ ማለት ነው እዚህ ላይ። እና እንደዚህ አይነት ነገሮችን tool ኦችን መጠቀም እንችላለን። ለምሳሌ chart ከሆነ chart እንደዚህ option ይሰጠናል እዚሁ ውስጥ ማለት ነው። ለምሳሌ እዚህ ጋር smart art graphic ኦች ከፈለግን እንደኛ አይነት ሞዴሎች ምናምን የተለያዩ አይነት ሞዴሎችን እዚሁ presentation ኣችን ውስጥ እናገኛለን።
እዚህ ጋር picture ለማስገባት፣ እዚህ ጋር ከኢንተርኔት information ለማስገባት፣ እንደውም እዚሁ ቪዲዮ ምናምን ለማስገባት በቃ click አድርገን እዚሁ option ኣችን እናገኛለን ማለት ነው። እና ከተለያየ እንትን presentation፣ ለ simple presentation PowerPoint በጣም powerful tool ነው። የምንፈልጋቸውን በአጭሩ basic ለ presentation የሚያስፈልገን basic እውቀት በቃ እነኝን ነገሮች ማወቅ ነው። Slide ኣችንን እንዴት እንደምንጨምር፣ እዚህ ጋር ያሉ tool ኦችን አጠቃቀም፣ እዚሁ ደግሞ ውስጥ embedded የሆኑ tool ኦችና insert መደረግ የሚችሉ table፣ chart፣ ፎቶ፣ ቪዲዮ ምናምን የመሳሰሉትን ነገሮች ከውስጡ ከዛ እንትን አድርገን modify አድርገን እዚሁ መክተት ከቻለን presentation ኣችንን በምንፈልገው መልኩ ማሳመር ቻለን ማለት ነው። እና የዛሬው basic presentation ትምህርታችን ይሄን ይመስላል። ለሚቀጥለው በሌላ ትምህርት እስከምንገናኝ ደህና ሰንብቱ። ዛሬም PowerPoint ን ትምህርት እንቀጥላለን። ዛሬ ደግሞ የምናየው ስለ editing presentation ነው። እንግዲህ ለዛ እንዲረዳን editing ምን እንደሆነ ለማየት እዚህ ጋር አንድ page create አድርጌያለሁ። በዚህ ለምሳሌ text ኣችንን እንዴት color ማድረግ ብንፈልግ፣ የተለያየ ቅርጽ ልንሰጠው ብንፈልግ፣ bold ልናደርገው ብንፈልግ፣ የተለያየ ቅርጾችን ልንሰጠው ብንፈልግ እንዴት ማድረግ እንዳለብን የምናይበት ነው። Let's say ይህንን random text በ PowerPoint ኣችን ቅርጽ ልናስይዘው ወይ ደግሞ ይሄ እንደ Microsoft Word ስድ እንደ ስድ ንባብ ነው የተቀመጠው። ይህንን የተለያየ ቅርጽ አስይዘን presentable ለማድረግ ብንፈልግ፣ ጎላ ለማድረግ፣ size ኡን ለመጨመር፣ color ልንሰጠው ብንፈልግ፣ underline እናደርግ የተለያዩ ነገሮች እንዴት ማድረግ እንደምንችል እኔ ለምሳሌ ይሄኛውን highlight ባደረገው፣ እንደዚህ አድርጌ highlight ባድርገው፣ ለምሳሌ እዚህ ጋር bold ላድርገው ብል bold እዚህ ጋር bold ን ማድረግ እችላለሁ። Italic ማድረግ ብችል italic ማድረግ እችላለሁ። Underline ማድረግ ብችል underline ማድረግ እችላለሁ። እንደገና እሱን ማንሳት ብችል እችላለሁ። ለምሳሌ ይሄንን እንደ ርዕስ ብወስደውና ለምሳሌ ይሄን underline እንዳደርገው እዚህ ጋር bold ባደርገው bold ነው። Bold ኡን እንደገና size ኡን ከሌላው ከ body ው ጋር ተለቅ ባደርገው፣ እዚህ ጋር መጥቼ እንደዚህ መካከል ላይ ባደርገው ርዕስ የሚይዝ ርዕስ መስሎ ሊቀመጥ ይችላል። ለምሳሌ አሁንም ደግሞ color ብሰጠው፣ ለምሳሌ እንደዚህ ባደረገው ቀይ ሊሆን ይችላል። በዚያም የተለያየ color ኦችን መርጬ color ልሰጠው እችላለሁ ማለት ነው። ለምሳሌ ይሄኛው ርዕሱ font ኡን መቀየር ብፈልግ font ኡን እዚህ ጋር መቀየር እችላለሁ። ለምሳሌ font ኡን ልቀይርለት። ለምሳሌ እንደዚህ አይነት ነገር okay፣ በዚህ font ብጠቀም ይሄን size ኡን በሶስት መልኩ ማድረግ እንችላለን። ለምሳሌ 36 የነበረውን 44 ሳደርገው ይሄን ያክላል። እንደዚህ ይሄኛው እንደዚህ ደግሞ drop down ኡ ረጅም ከመሰለን ይኸው በዚህኛው increase ማድረግ እችላለሁ፣ በዚህኛው ደግሞ መቀነስ እችላለሁ። ልክ የምፈልግበት level ላይ ሲደርስልኝ አቆምና እንደዚህ ስናየው የምንፈልግበትን ነገር፣ የምንፈልገውን font፣ የምንፈልገውን size ያዘልን ማለት ነው። ሌላው ደግሞ እዚህ ጋር ለምሳሌ ይሄንን በጣም የተጨናነቀ ከመሰለን እዚች ጋር ካያችሁ እንትን very tight ማድረግ ከፈለኩ ለምሳሌ ከዚህም እንደዚህ very tight ላይ ነው ያለው። ለምሳሌ tight ባረገው ይሄን እና የቃላቶቹ ለምሳሌ loose ባረገው ዘርዘር ይልልናል። በጣም የተጠባበቀና ዘርዘር ለማድረግ ከፈለግን እዚህ ጋር ይህንን very loose ለማድረግ ከፈለግን loose ባረገው፣ normal ባረገው ይሄንን ነው። Tight ባረገው እና very tight ሳረገው እነኛ አይነት ነገሮችን ቃላቶቻችንን በምንፈልገው size ለማስቀመጥ እነኝን key ዎች መጠቀም እንችላለን ማለት ነው። ሌላ ደግሞ እዚህ ጋር ደግሞ ለምሳሌ በሙሉ አይታችሁ እንደሆነ በሙሉ በ capital letter ነው የተጻፈው እና ለምሳሌ ካፒታል እሱን ካልፈለገና ወይ የመጀመሪያው ቃል ብቻ sentence case ብናደርገው፣ sentence case የመጀመሪያዋ ፊደል ብቻ ናት ከአረፍተ ነገሩ ካፒታል የምታደርገው። Lower case ብናደርገው ደግሞ ሁሉም small letter ይሆናል። ሁሉንም upper case ለማድረግ እዚህ ጋር እናደርጋለን።
እዚህ ጋር ደግሞ capital each word ማለት የእያንዳንዱ ቃል የመጀመሪያው ቃል ብቻ ካፒታል እንድትሆን፣ toggle case ደግሞ just እንደ መደዳ small lower case ጋር ተመሳሳይ ማድረግ እንችላለን ማለት ነው። እና ለምሳሌ እንደዚህ አድርገን ብንቀይረው ርዕሳችን የመጀመሪያው ቃል ብቻ ካፒታል ሆነልን ማለት ነው። ቀጥሎ ደግሞ ማየት የምንችለው ለምሳሌ letter ኦቻችንን ከፈለግን color መስጠት እንችላለን። እንደዚህ አይነት የመሳሰሉ color ኦችን እንደዚህ color የፈለግነውን ሰጥተን የፈለገውን ቀለም እንዲይዙ ማድረግ እንችላለን። ለምሳሌ እንደዚህ brown አረኩት እና ቀለሙ ስንፈልግ ይሄንን መተን እዚህ ጋር መቀየር እንችላለን። ለምሳሌ ይሄኛው ራሱ አሁን ደግሞ ይሄኛው background ኡ color እንዲሆን ብንፈልግ ለምሳሌ ይሄ እንዳለ ጠቅላላ background shape fill የሚለውን መተን እዚህ ጋር ለምሳሌ ይህንን box ጽሁፉ ያለበትን background በሙሉ በዚህ ቀየርነው ማለት ነው። እንደገና እሱንም ካልፈለግን መልሰን እንደገና ነጭ እናደርገው፣ እንደዚህ እናደርገዋለን እና background color በዚህ መልኩ እንትን ማድረግ እንችላለን። ሌላው ይሄኛው ለምሳሌ አንድ ትልቅ sentence ነው። ለምሳሌ ሁለት ቦታ ልክፈለውና ለምሳሌ እንደዚህ ላድርገውና ሁለት ቦታ ልክፈለውና ለምሳሌ ይሄኛውን አንዳንድ ሰው በስድ ንባብ መልኩ ሊቀመጥ ካልተስማማውና በ bullet point ማድረግ ከፈለግን ለምሳሌ ይሄንን highlight አድርጌ በነጥብ በነጥብ አድርግልኝ ብለው ለምሳሌ እዚህ ጋር ይኸው በሁለት ነጥብ አስቀምጠልኝ ማለት ነው። እና እንደዚህ በ bullet point ማስቀመጥ እንችላለን። Bullet point ኡ የተለያየ form በቁጥርም በተራ ቁጥርም ልናደርገው እንችላለን። በተለያየ መልኩ ብቻ ይኸው ማአት section አለው። በ ABCD ማድረግ እንችላለን። በዚህ መልኩ አድርገን ለ presentation ኣችን የሚያስፈልገውን ግብዓት ማድረግ እንችላለን ማለት ነው። ሌላኛው ደግሞ እዚህ ጋር የምናየው ለምሳሌ እዚህ ጋር ይሄ የተቀመጠበት እንትን ካልተመቸን indent ለማድረግ ይሄኛው ለምሳሌ let's say space ኡ ሙሉ ስለሆነ በአራት ልክፈለው፣ እንደዚህ ልከፋፍለውና ለምሳሌ እንደዚህ አይነት ነገሮች ይኖሯችሁና space ኡ ግን የተቀመጠበት area በጣም ወደ ግራ ተጠግቶባችሁ ሊሆን ይችላል፣ ወይ ወደ ቀኝ ተጠግቶባችሁ ሊሆን ይችላል። ለምሳሌ highlight ካረጋችሁ በኋላ ወደዚህ ፈቀቅ ለማድረግ ከፈለጋችሁ እችን key ተጠቅማችሁ ፈቀቅ ማድረግ ትችላላችሁ። ወደ ኋላም ለመመለስ ይሄን መመለስ ትችላላችሁ። እና እነኚህ ነገሮች ሁሉ እዚህ ጋር ያሉት ሪባን ውስጥ ያሉ ነገሮች ሁሉ ይሄንን edit ለማድረግ፣ presentation ኣችሁ edit ለማድረግ የተዘጋጁ መአት tool ኦች አሉ። በተለያየ መልኩ በተለይ በቀላሉ ይህንን ነገሮች ይችን ብቻ በተመለከተ ጠቃሚ tool ኦች እንዲመጡላችሁ እዚህ ጋር format የሚለውን ስትነኩት እነኚህ በሙሉ በግልጽ ተቀምጠውላችኋል። Shape፣ text fill ለማድረግ፣ text outline ለማድረግ፣ text effect ለመስጠት የመሳሰሉትን ነገሮች ሁሉ እነኝህን ሁሉ tool ኦች በመጠቀም presentation ኣችሁን edit አድርጋችሁ አሳምራችሁ ለምትፈልጉት presentation ማቅረብ ትችላላችሁ ማለት ነው። እና editing የምታቀርቡትን ቃላቶች edit አድርጋችሁ ማቅረብ በዚህ መልኩ presentation ኣችሁን ያሳምረዋል። እና ለዛሬ ያለን ትምህርት በዚህ ያበቃል። በሚቀጥለው በሌላ class እስከምንገናኝ ሰላም ሰንብቱ። ዛሬ ደግሞ የምናየው working with slides ነው። ቅድም text እንዳየነው ሁሉ አሁን slide ኦች በራሳቸው ደግሞ እንዴት slide add እንደምናረግ፣ እንዴት ኮፒ እንደምናረግ፣ paste እንዴት እንደምናረግ፣ duplicate ማድረግ እንዴት እንደምንችል፣ እንዴት slide ኦቻችንን rearrange ማድረግ ቅደም ተከተሉን ማስተካከል እንደምንችል፣ እንደገናም እንዴት delete ማድረግ እንደምንችል አብረን እናያለን። እዚህ ጋር እንደምታዩት እንግዲህ PowerPoint slide ኦቼ እዚህ ጋር በጎን እንደምታዩት አንድ፣ ሁለት፣ ሶስት፣ አራት slide አለው እና በዚህ ነው ለምሳሌ እንዴት slide ን add ማድረግ እንችላለን ለሚለው ለምሳሌ ሶስት አይነት መንገድ ማድረግ እንችላለን። የመጀመሪያው ለምሳሌ እዚህ ጋር click አድርጌ አንድ ለመጨመር ብፈልግ ይኸው እዚህ ጋር new slide ብለው አምስተኛ slide ጨመርኩ ማለት ነው። ይሄኛው አንደኛው way ነው።
ሁለተኛው way ደግሞ በ keyboard ኣችን ላይ ሆነን Control M ብለው Control እና M ን ስጫን ይሄኛው way ሌላም አንድ slide ማለት ስድስተኛ slide ጨመርኩ ማለት ነው። ሶስተኛው መንገድ ደግሞ እዚሁ ጋር right click አድርገን እዚህ ጋር አይታችኋል። እዚህ ጋር new slide ብለው ሰባተኛ ጨመርኩ ማለት ነው። እና በዚህ በሶስት መልኩ slide ኦችን መጨመር እንችላለን ማለት ነው። ቀጥሎ የምናየው ደግሞ እንዴት slide ኦቻችንን copy፣ paste እና duplicate ማድረግ እንደምንችል ነው። ከ keyboard ኣችን ቀላል መንገዶች shortcut ኦች ምንድን ነው? ለምሳሌ ኮፒ ለማድረግ እንደ ማንኛውም electronics document ለምሳሌ እዚህ ጋር Control C ባደርገው ኮፒ ያደርግልኛል። Control V አደርገው ሌላ duplicate ሰራልኝ ማለት ነው። ሌላ slide ጨመረልኝ ማለት ነው። ሌላው ደግሞ በሌላ መልኩ ደግሞ በ shortcut Control D duplicate ለማድረግ D ብናደርገው duplicate ያደርግልናል ማለት ነው። እና እንደዚህ በማድረግ በዛ መልኩ ማድረግ እንችላለን። ያንኛው በ shortcut ከ keyboard ላይ ነው። ከዚሁ ደግሞ መተን ለምሳሌ እዚሁ በራሱ በ interface ኡ ላይ መተን ለምሳሌ ይሄንን አሁንም duplicate ለማድረግ እዚህ ጋር መተን ኮፒ እንለዋለን። ከዛ እዚህ ጋር መተን ደግሞ paste ብንለው ይጨምርልናል ማለት ነው። እና ይሄንን slide በዚሁ paste ያደርግልናል። ኮፒ ማድረግ እዚህ ጋር paste ማድረግ፣ ኮፒ ማድረግ እዚህ ጋር paste ማድረግ ማለት ነው። እና በዚህ መልኩ ኮፒ እና paste እያደረግን duplicate ከዚህ ቀጥሎ ደግሞ እንዴት rearrange ማድረግ እንችላለን ነው። Slide ኦቻችን አንዳንዴ በፈለግነው ቅደም ተከተል ላይቀመጡ ይችላሉ። ለምሳሌ ይሄንኛውን slide let's say ለምሳሌ color ኡ ልቀይረው፣ Format background ኡን ለምሳሌ አንዱን ቢጫ ላርገው፣ ይሄኛውን format background ኡን ቀይ ላርገው፣ ይሄኛውን format background ኡን green ላርገውና let's say እነኝን arrangement ኦች እዚህ ጋር መጥቼ ይሄኛውን slide አረንጓዴ፣ ቢጫ፣ ቀይ ለምሳሌ አድርጌ ለማስቀመጥ ከፈለግኩ ይሄንኛውን click አረግና በ mouse cursor ኡን ይዤ drag አምጥቼ እዚህ ጋር ማድረግ ብቻ ነው። Okay፣ ይሄንን ደግሞ ከታች ላርገው ካልኩ በመጨረሻ ላምጣው ካልኩ እንደዚህ አደረገ እና drag አድርጋችሁ left click mouse ኣችሁን ይዛችሁ ብቻ drag ማድረግ ነው። ወደ ላይ ወደ ታች ወደ ምትፈልጉት ቦታ አምጥታችሁ ማስቀመጥ ትችላላችሁ ማለት ነው። ሌላው ደግሞ እንዴት ነው delete ማድረግ የምንችለው? Delete ለማድረግ ቀላል ነው። ይሄንን ለምሳሌ ይሄንን delete ለማድረግ ይህንን አንደኛው መንገድ ምንድን ነው? እዚህ ጋር click ካረኩ በኋላ delete ማድረግ የምፈልገውን slide keyboard ኣችን ጋር መጥተን delete የሚለውን ስጫን delete አረኩት ማለት ነው። ሁለተኛው መንገድ ደግሞ ለምሳሌ ይሄንን delete ማድረግ ስፈልግ right click አድርጌ እዚህ ጋር ይታያችኋል delete slide፣ delete slide ብለው delete አደረግኩ ማለት ነው። እና delete ለማድረግ የምትፈልጉትን ያህል click እያደረጋችሁ ብቻ delete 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 ባደረገው ለምሳሌ የምፈልገው ድረስ delete አድርጌ መጨረስ እችላለሁ ማለት ነው። ከ keyboard ኣችን ላይ በተለይ በጣም ቀላል ነው። እና Slide ን በተመለከተ slide add፣ copy፣ paste፣ duplicate፣ rearrange እና delete የመሳሰሉት ነገሮች በጣም ቀላል ናቸው። በእንደዚህ አይነት procedure የምንፈልገው slide ኦቻችን መጨመር፣ መቀነስም፣ rearrange ም delete ማድረግ ሁሉ በጣም ቀላል ሁኔታ ነው። እና የዛሬው ትምህርታችን ይሄን ይመስላል። በሚቀጥለው በሌላ ትምህርት እስከምንገናኝ ሰላም ቆዩ። ዛሬም የ PowerPoint ትምህርታችንን እንቀጥላለን። ዛሬ ደግሞ እንዴት presentation ኣችንን print ማድረግ እንደምንችል ነው የምናየው። እና በጣም ቀላልም ቢሆን አንዳንዴ የተለያየ modify የማድረግ option ኦችን ማየት ስለሚያስፈልግ ነው። Let's say እንግዲህ እንደምታዩት በ presentation ኔ ላይ አንድ ሰባት slide ኦች አሉኝ እና ይሄንን ለምሳሌ print ማድረግ ቢያስፈልገኝ እንዴት ነው ማድረግ የምችለው? እዚህ ጋር መጀመሪያ ማድረግ የምችለው መጀመሪያ እዚህ ጋር ፋይል እመጣና እዚህ ጋር እንደምታዩት print የሚል option አለ። Print እነካዋለሁ ማለት ነው። Print ን ሳረግ ይሄንን ገጽታ ይሰጠኛል። እዚህ ጋር ሜኑን ሰጠኝ። ያው print ን መረጥኩ። እዚህ ጋር የ print option ኦችን እዚህ ጋር አስቀምጦልኛል። ቀጥሎ ደግሞ እዚህ ጋር preview ሰጥቶኛል እና አንድ ባንድ እንየው እስቲ። እዚህ ጋር ለምሳሌ print ማድረግ ያለ ስንት ኮፒ ነው ትፈልገው ይለኛል። ለምሳሌ የፈለግኩትን ያህል ኮፒ መጨመር መቀነስ እችላለሁ። Okay፣ መልሼ አንድ ነው የምፈልገው የሚለውን option ሰጠዋለሁ። እዚህ ጋር ፕሪንተር ምረጥ ይላል። ፕሪንተር እዚህ ጋር እንደምታዩት አሁን automatically ready የሆነው ወደ PDF print ማድረግ ነው እና እዚህ ጋር ለምሳሌ fax ለማድረግ ከፈለኩ ይሄንን እመርጣለሁ። ወደ OneNote መቀየር ከፈለኩ፣ ወደ XPS document መቀየር ከፈለኩ ወደዛ መቀየር እችላለሁ። ወደ OneNote 16 መቀየር ከፈለኩ እንደዛ መቀየር እችላለሁ ማለት ነው። እና PDF ላይ ይሄንን printer PDF ን መረጥኩ ማለት ነው። እዚህ ጋር ደግሞ ስንት ስንት slide ነው print ማድረግ የምትፈልገው ይለኛል። እዚህ ጋር print all slides ሁሉንም ከሆነ የምፈልገው ሁሉንም slide መርጣለሁ። እዚህ ጋር ደግሞ printer select አድርጌ የምፈልገውን ስንተኛውን፣ ለምሳሌ ሰባት slide አለኝ። ለምሳሌ ከፈለኩ አምስተኛውን ብቻ print ማድረግ እፈልጋለሁ ስለው አምስተኛውን ብቻ ያመጣልኛል። ወይ ደግሞ ከ2 እስከ 4 ያለውን ብል ከ2 እስከ 4 ያሉትን option ብቻ print ማድረግ እችላለሁ ማለት ነው፣ ከሰባቱ slide ማለት ነው። እንደገና ደግሞ ይህንን ከዚህ ውጪ ደግሞ ምን መምረጥ እንችላለን? የ full page ነው፣ በአንድ ገጽ ላይ ስንት ስንት slide ይቀመጥልህ ነው። አሁን ጊዜ automatically ያለው ይሄ ነው full page ማለት እና ሌላ ደግሞ አንድ slide እና note ማድረጊያ ቦታ ይትረፍልኝ ካልኩ ይሄንን እመርጣለሁ። ያ ማለት አንድ slide ያስቀምጥልኛል፣ እዚህ ጋር ለ note ይተውልኛል ማለት ነው። ወይ ደግሞ እዚህ ጋር በ outline መልክ ነገር slide ኦቹን አስቀምጥልኝ ማለት እችላለሁ። እዚህ ጋር ደግሞ slide ኡን መካከል ላይ ያርግልኝ ወይ ደግሞ በአንድ page ላይ ሁለት ሁለት slide ይሁንልኝ ካረኩት እንደዚህ ያደርግልኛል። ስትፈልጉ ሶስት page ከነ note space እንደዚህ print ማድረግም ይቻላል። እንትኖቹን እና ማብራሪያ እዚህ ጋር የምትጽፉበት ከሆነ እንደዚህ አይነት አድርጋችሁ print ማድረግም ይቻላል። እና የተለያዩ ኦፕሽኖች አሉ። እዚህ ጋር ባለ አራት slide አለ፣ ባለ ስድስት slide አለ፣ ባለ ዘጠኝ slide አለ። እንደዚህ አይነት ነገር አራት slide vertical አለ፣ ስድስት slide vertical አለ። Vertical፣ horizontal ምናምን የሚለውን ሁሉ እዚህ ጋር ያቀማመጡን ነገር እዛ ጋር መምረጥ እንችላለን ማለት ነው። ቀጥሎ ደግሞ collated የሚለው option ነው። ለምሳሌ አንድ፣ ሁለት፣ ሶስት ገጽ እያለ ይሄድልኝ ወይስ ከየ chapter ኡ አንድ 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 እያለ ይምረጥልኝ? እንደዚህ አይነት ነገር በቁጥር እና በአደራደር የሚደረደሩበትን የገጽ አይነትና ወይ የ slide አደራደር የምንመርጥበት ነው፣ በ slide number ኡ ማለት ነው። እዚህ ጋር እሱን እንመርጣለን። ከዛ ደግሞ portrait እና landscape orientation አለ። Portrait ማለት እንደ ፎቶ portrait presentation ብለው አሁን ለምሳሌ እንደዚህ ነው የሚመርጥ ወረቀቱን የሚያስቀምጥልኝ በቁሙ ማለት ነው። ለምሳሌ landscape ባደርገው ደግሞ አግድም ይሆናል ወረቀቱ፣ አይታችሁ እንደሆነ አግድም ይሆንና እዚህ ከስንትኑም ወረቀቱም ራሱ አቀማመጡ ይቀየራል። ስለዚህ የዚህ slide description ኑ እዚህ ጋር ይጻፋል፣ የዚህ slide description እዚህ ጋር ይሆናል ማለት ነው። ለምሳሌ ይሄንኛው እንደዚህ አድርጌ ወደ ሙሉ ብቀይረው ይሄ horizontal ልክ እንደ presentation ኑ እንደዚህ ይሆናል። ለምሳሌ እዚህ ጋር መጥቼ vertical ባረገው ለምሳሌ አሁን ወደ ስድስት page ሆነ እና እዚህ ጋር አሁን ለምሳሌ portrait ባረገው ስድስቱ ገጽ እንደዚህ ነው የሚቀመጠው። እና ይሄኛው ሌላ የ color አይነት ነው። በምን fully color print ላርገው፣ gray color አርገው ብለው አሁን ይኸው black and white ይሆንልኛል ማለት ነው።
በ black and white print ላርገው ወይ color ላርገው መርጠው እዚህኛው gray scale የሚባለው ቦታ ላይ ነው ማለት ነው። ሌላኛውና የመጨረሻው ደግሞ የምናየው header እና footer ነው። ለምሳሌ በ print ኦቻችን ላይ ቀን ማስቀመጥ ከፈለግን፣ page number ማስቀመጥ ከፈለግን፣ header footer ማስቀመጥ ከፈለግን፣ ለምሳሌ header እና footer አርግ ብዬው እዚህ ጋር ለምሳሌ header 1 ብለው footer ማስገባልኝ ብዬ ለምሳሌ ይህንን footer 1 ብለው 1 ብዬ apply ብለው እያንዳንዱ ያው header ይገባል፣ footer ይገባል። ስለዚህ ይህንንም ጨምረን print በምናደርግበት በ presentation ኣችን ቀን፣ በ presentation ኣችን ግርጌና የራስጌ ማስታወሻ እንደዚህ እንደዚህ አድርገን print ማድረግ እንችላለን ማለት ነው። እና printing ይሄንን ይመስላል። PowerPoint printing በተለያየ አደራደር፣ በተለያየ color፣ በተለያየ page slide selection እና በተለያየ የ printing አይነት ወደ PDF ይሁን ወደ ፕሪንተራችሁ የምትፈልጉትን መርጣችሁ በዚህ መልኩ በቀላሉ print ማድረግ ይቻላል ማለት ነው። እና ለዛሬ ያለን ትምህርት ይሄን ይመስላል። ለሚቀጥለው በሌላኛው class ከምንገናኝ ደህና ቆዩ። ዛሬም የ PowerPoint ትምህርታችንን እንቀጥላለን። ዛሬ ደግሞ የ PowerPoint presentation ኣችንን እንዴት ወደ ቪዲዮ መቀየር እንደምንችል ነው አብረን የምናየው። PowerPoint presentation ያው presentation ነው። አንዳንዴ ግን በጣም ጠቃሚ መስሎ ወደ ቪዲዮ convert ማድረግ ይቻላል። ለምሳሌ presentation tutorial ከሆነ ብዙ ሰዎች these days ወደ ቪዲዮ ቀይረው ወደ YouTube ወደ መሳሰሉ ነገሮች በ social media ይጠቀሙበታል። እንዴት ነው የሚሰራው? እሱን ነገር አብረን እናያለን። ዛሬ ደግሞ ይህንን slide ያመጣሁት እንደዚህ አይነት slide አዘጋጅቻለሁ። ይሄ እንግዲህ የምታዩት animal ኦች ያሉበት ነው የ presentation ኤ እና ስለ animal አይነት ነገር ነው ያዘጋጀሁት። እዚህ ጋር ምን አድርጌበታለሁ? የቪዲዮ content እንዲኖረው ለምሳሌ እዚህ ጋር መጥቼ እንደምታዩት እዚህ ጋር ሙዚቃ አስገብቼበታለሁ። ሙዚቃ ለማስገባት ያው እዚህ ጋር insert አድርጋችሁ እዚህ ጋር ሙዚቃ እንደዚህ አድርጋችሁ ከ PC ያችሁ መርጣችሁ ሙዚቃ ታስገባላችሁ። ከዛ ቀጥሎ ደግሞ ምናልባት ከአንዱ ወደ አንዱ የ movie transition እንዲኖረው transition ጋር መጥታችሁ ለምሳሌ እኔ ለሁሉም slide ኦች ይህን transition ነው ያደረግኩት። Transition አድርጌበታለሁ እና እንደገና automatically እያንዳንዱ mouse click እንዳይጠይቀኝ advance mode ላይ መጥቼ በየ3 ሰከንዱ ራሱ transit እንዲያደርግ set አድርጌዋለሁ። በ mouse click ከሆነ ይሄን click ነው የምናደርገው። በሌላው ጊዜ ግን የምንፈልገውን time ሰጥተን mouse click ን free አድርገን automatically እዚህ ጋር ማድረግ እንችላለን። ምን እንደሚመስል ለምሳሌ በ presentation ደረጃ ምን እንደሚመስል አብረን እንየው። እና በየ3 ሰከንዱ slide ኡን ይቀይራል። እና ይሄ በ PowerPoint file ነው ያለው፣ presentation 1 ይላል PowerPoint። እና በዚህ መልኩ PowerPoint ከሰራው በኋላ እንዴት ነው ወደ ቪዲዮ የምቀይረው? እዚህ ጋር ተመልከቱኝ። በጣም ቀላል ነው። እሱም ፋይል እልና እዚህ ጋር save as እልና እመጣለሁ። ከዛ PC ላይ ነው ማድረግ ፈልገው፣ let's say desktop ላይ ነው ማድረግ እንፈልገው። እዚህ ጋር መጥቼ ለምሳሌ ፋይል ስም ብሰጠው Animal World ብዬ ብለው፣ Animal World ብዬ ስያሜ ብሰጠው ትልቁ key እዚህ ጋር ነው። እዚህ ጋር መታችሁ አሁን ያለበት file status PowerPoint presentation ነው። እዚህ ጋር መታችሁ የምትጠቀሙት እቺ Window Media Video WMV file system ነው። አሁን ወደ ተለያየ ነገር፣ በነገራችን ላይ presentation ኣችን ወደ ተለያየ ነገር መቀየር እንችላለን። የተለያዩ format ኦች PowerPoint presentation እናደርገው እንችላለን። PowerPoint template እናደርገው እንችላለን። በተለያየ መልኩ PowerPoint show ብናደርገው ለምሳሌ ሌላ ሰው ይሄንን PowerPoint presentation ሌላ ሰው edit እንዳያደርገው ከፈለጋችሁ PowerPoint show ታደርጉታላችሁ። እንደዛ ወደ GIF file፣ JPG ምናምን ፋይሎች ሁሉ መቀየር ይቻላል። PowerPoint በተለያየ ዘርፍ ሊያገለግል ይችላል። አሁን የማደርገው Window Media video file አድርግልኝ አልኩት። ከዛ እዚህ ጋር መጥቼ save እለዋለሁ። Yes። እና እዚህ ጋር እንደምታዩት እዚህ ጋር progress bar አለ እና ምን ያህል save እያደረገ እንደሆነ በዚህ ባር ይሄድልናል። እና ይችኛዋ ባር ሄዳ ሄዳ ልክ ባሩ ሲጨርስ የቪዲዮ file save ባደረግንበት፣ ለምሳሌ እኔ desktop ላይ ነው save አድርግልኝ ያልኩት፣ እዛ ጋር በቪዲዮ መልኩ ሙዚቃ ያለው፣ transition ያለው፣ PowerPoint የነበረ ግን አሁን PowerPoint ሳይሆን ቪዲዮ የሆነ ፋይል አገኘው ማለት ነው። እና እቺ ባር ሄዳ እዚች ጋር ስትደርስ ሙሉ ቪዲዮ conversion ኑ አለቀ ማለት ነው። ትንሽ እዚች ጋር ያስጠብቀናል። ምናልባት 1-2 minute አካባቢ። ከዛ በኋላ convert አድርጎ ሲጨርስ save ያደረግንበት ቦታ ሄደን የቪዲዮ format ኡን መክፈት ብቻ ነው። ሁለተኛው አቀዳድ ደግሞ እዚህ ጋር file ብለን እዚህ ጋር ኤክስፖርት ብንለው እዚህ ጋር create video የሚል አለ። ይሄም the same option ነው። እችን ብቻ ቅድም የነበረውን 5 ሰከንድ የሚለውን አሁን ወደ 3 ሰከንድ አድርጌ create video ብለው the same process ይዞኝ ይመጣል ማለት ነው። እና በዚህ create አድርገን ይሄኛው አሁን ጨርሷል። እዚህ ጋር መተን ብናየው የሰራልንን ቪዲዮ እንየው እስቲ። አሁን በ VLC ነው የማጫውተው። ቪዲዮ እንደዚህ ይመስላል። እና ቪዲዮ የሚሰራው እንግዲህ እንደዚህ ነው ማለት ነው። PowerPoint ወደ ቪዲዮ ለመቀየር ከፈለጋችሁ ይህንን system ተጠቀሙ። እንግዲህ ለዛሬ ያለን ትምህርት ይህን ይመስላል። ለሚቀጥለው በሌላ ትምህርት እስከምንገናኝ ደህና ሁኑ። ዛሬ ደግሞ Microsoft PowerPoint ትምህርታችንን እንቀጥላለን። ዛሬ የምናየው ስለ action over mouse click እና mouse hover ነው። Basically ይሄ ማለት በአንድ ምስል ላይ ሊሆን ይችላል፣ በአንድ slide ላይ ሊሆን ይችላል። Mouse ኣችንን ስናደርግ ሌላ ከውስጥ ሌላ ያስቀመጥነውን ነገር trigger የሚያደርግ ማለት ነው። እና በ mouse ኣችን የተነሳ በላዩ ላይ ስናደርግ ወይ ደግሞ click ስናደርግ ወይ ደግሞ mouse ኣችን ላዩ ላይ ስናሳርፍ ከውስጥ ያስቀመጥነውን ሌላኛው value trigger ያደርግልናል ማለት ነው። እና ያንን ነው ዛሬ የምናየው። ስለዚህ በ mouse click ም ሆነ በ mouse hover action እንዴት እንደሚገለጥ እንይ። ለዛ እንዲረዳን ለምሳሌ blank slide ላይ ሄዳለሁ። እዛ ለምሳሌ insert እና ለምሳሌ shape pick ባደርግ፣ ለዛ እንዲረዳኝ any fun የሆነ click ባደርግ እና እዚህ ጋር ባመጣ ይሄንን አገኘሁ ማለት ነው። እዚህ ቅርጽ ውስጥ እንግዲህ ለ action የሚሆን ነገር ውስጡ ለማስገባት እዚህ ጋር መጥቼ insert አደርጋለሁ። Insert ስል እዚህ ጋር የ action አገኛለሁ። ለምሳሌ እዚህ ጋር action ላስገባ ብል በሁለት አይነት መልኩ ማስገባት ትችላለን፣ በ mouse click ወይም በ mouse hover ይለኛል። ስለዚህ ለእሱኛው ለምሳሌ በ mouse click ላስገባ። አሁን እዚህ ጋር በ mouse click ላይ ነው practice የማደርገው። ለምሳሌ እዚህ ጋር none ነው አሁን ይሄ በዚህ dialog box። እዚህ ጋር ለምሳሌ link ከዚህ object ጋር link የማደርገው ነገር ማአት option ይሰጠኛል። ለምሳሌ previous slide ነው connect የምታደርገው፣ first slide፣ last slide ማአት ነገር ማለት end show ማድረግ ይቻላል። Custom show ሌላ መፍጠር ይቻላል። Other file ብለን ከኮምፒውተራችን ሌላ ፋይል አምጥተን ማገናኘት ሁሉ እንችላለን። ለምሳሌ እዚህ ጋር መጥቼ the last slide ይሄ የ YouTube logo ያለበትን connect ላድርገው።
እዚህ ጋር መጥቼ last slide ብለው እና okay ብለው አሁን connected ሆነዋል ማለት ነው። ይሄኛው page action ኑ በ mouse click እዚህኛው page ላይ ያለ መሰራው። ይህንን ለማሳየት ምን ላይ መሄድ አለብኝ? Slide show ላይ መሄድ አለብኝ። Slide show ጋር መጥቼ እዚህ ጋር ባሳይ፣ አሁን እዚህ ጋር መጥቼ ይሄንን click ባደርገው ወደዚህኛው page ወሰደኝ ማለት ነው። ወዴት? ወደ መካከለኛው። በምንድን ነው ያደረኩት? Mouse click በማድረግ። ይህን እንደዚህ ካየን ለምሳሌ አሁንም እዚህ ጋር እንመጣለን። እዚህ ጋር ለምሳሌ ይሄንን ሳይሆን መጨረሻውን page ትተን ለምሳሌ ከፋይሌ ውጭ ማድረግ ብፈልግ እዚህ ጋር እመጣለሁ። አሁንም insert እላለሁ። ከዛ እዚህ ጋር action እላለሁ። ለምሳሌ ከዚሁ ከ slide ውጭ ወጥቼ ልውጣ። Hyperlink የሚለውን ለምሳሌ other file ልበልና ከኮምፒውተር ጋር የሆነ ቦታ ለምሳሌ desktop ላይ ቢሄድ ለምሳሌ ይህንን ሎጎ ክፈትልኝ ብለው mouse click ሳደርግ ይህን ክፈትልኝ ብለው እንደዚህ connect አደረኩት ማለት ነው። አሁን የሚቀጥለው እንግዲህ ይህንን ለማየት መሄድ ያለብን slide show ጋር እንሄዳለን። Slide show ኣችን ላይ from current slide ለውና እዚህ ጋር መጥቼ ይሄንን አሁን click ባረገው ወደ ሎጎ የመለሰኝ ማለት ነው። እና እንደዚህ በማድረግ mouse click ን መጠቀም እንችላለን። Presentation ስናደርግ ቀጥታ ፊት ለፊት ማሳየት ስማንፈልገው እንደ አስረጂ ከኋላ ለምናመጣቸው document ኦች በ mouse click action ን በመግለጽ ከኋላ presentation ይደረጋል ማለት ነው። በ click on action image ብቻ አይደለም፣ ወረቀት ብቻ አይደለም፣ website መክፈት ይቻላል። Video file ም ራሱ ከኋላ hide ማድረግ ይቻላል። ለምሳሌ አሁንም ይህንን ለማድረግ ለምሳሌ አንድ object እንፍጠር፣ insert እንበልና ለምሳሌ እዚህ ጋር ሌላ አይነት ቅርጽ ያለው ነገር ደግሞ ላምጣ። ለምሳሌ ይህንን አገኘው ልበልና ይህንን እንደ ከኋላው ቪዲዮ እናደርግለት፣ የቪዲዮ action እንስራለት። እዚህ ጋር ለማድረግ አሁንም እዚህ ጋር insert እንልና action እንልና እዚህ ጋር አሁን እዚህ ጋር select ተደርጓል። Hyperlink አድርጌ ለምሳሌ other file ብዬ video file ባመጣ say video center ላይ ልግባ። ለምሳሌ እዚህ ጋር ይሄን ቪዲዮ pick ባደርግ እና okay ብል ከዚህ action ኋላ ቪዲዮ connect አደረግኩ ማለት ነው። አሁን ይሄንን በ mouse click ወደ action ስቀይረው ይሄንን መጣና slide show ለዋለው። ይሄ selected ሆኗል። ለምሳሌ ሁለት ሶስት ነገር ሊኖራችሁ ይችላል። ስለዚህ make sure link ኡ ያለበትን select ታደርጉና እዚህ ጋር from current slide action ለመግለጽ እንደዚህ እንመጣለን። ከዛ በኋላ አሁን እዚህ ጋር click ባደረገው okay current video for okay ስለ ቫይረስ ነው የሚነግረኝ። ይኸው የራሴን የ channel intro ቪዲዮን connect አደረግኩ ማለት ነው። እና እንትንን ለመግለጽ በ action ከኋላ እንደ አስረጅ የምታመጧቸውን ነገሮች presentation ኣችሁ ላይ እንደዚህ የተለያየ ቪዲዮም፣ ኢንተርኔትም፣ paper document ም፣ image ም በ action mouse click action እንደዚህ presentation ኦች ላይ ድራቢ ነገር ማስቀመጥ ትችላላችሁ ማለት ነው። ሌላኛው ደግሞ ልናየው የሚገባ ምናልባት እዚህ ጋር ቀደም insert ስናደርግ እና እዚህ ጋር shape ስንመጣ ይሄ ብቻ አይደለም shape ያለው፣ እዚህ ጋር action button ኦች አሉ። ለምሳሌ እዚህ ጋር power action button ኦች ይላል እና ለምሳሌ mouse ኡን ሳደርግ explain ያደርጋል። Action button beginning፣ action button end፣ action button home፣ action button information የመሳሰሉ እነኝን ብንጠቀም፣ እዚህ ምደዳ ያሉትን ብንጠቀም፣ ለምሳሌ እዚህ ጋር መጥቼ ለምሳሌ action button sound ይላል። ይሄን አምጥቼ click አድርጌ እዚህ ጋር ባደርግ ይሄ automatically ነው trigger የሚያደርገው፣ ምክንያቱም action button ነው። እንደ በፊቶቹ image እዚህ ጋር shape አስገብቼ insert ብዬ እዚህ ጋር action button ጋር ሄድኩ። እነኛ የታችኛዎቹ button ኦች ደግሞ automatically action ነው የሚወስዱት።
ለምሳሌ ይሄንን እንውሰድና እዚህ ጋር ሰጥቶናል። ለምሳሌ ቅድም በ mouse click ነው ያየነው። ለምሳሌ እዚህ ጋር ይሄ sound ነው። ለምሳሌ አሁንም link ላርገው፣ እንደዚህ አድርጌ from other file ልበልና ለምሳሌ ሙዚቃ sound ስለሆነ ሙዚቃ ጋር ልግባና just እንደዚህ connect ላርገው፣ okay ልበለው። አሁን እዚህ ጋር አይታችኋል። ይህንን ለማጫወት አሁን ለምሳሌ ድምፅ ለማድረግ እዚህ ጋር slide show ላይ እንመጣና from current ስንለው እና እዚህ ጋር click አድርገው ስለ ማስጠንቀቂያ ይሰጠኛል። Yes ስለዋለሁ፣ ሙዚቃ አገኘው ማለት ነው። እና sound ም ሁሉንም አይነት file በ mouse click ማስገባት እንችላለን። ሌላኛው ደግሞ አሁን ሌላ አዲስ slide ልጨምርና እዚህ ጋር ልግባ፣ slide show ላይ ሌላ አዲስ ልጨምር እና አሁን የምናየው ስለ ቅድም mouse click ነው ያየነው። አሁን ስለ mouse over ላሳያችሁ። እዚህ ጋር አሁንም the same ነው። እንደ ቅድሙ መጥቼ ለምሳሌ insert አድርጌ እዚህ ጋር አምጥቼ ለምሳሌ any design ይሄን ልውሰድና እንደዚህ ላድርግና እዚሁ ጋር እንደ ቅድሙ action ልጨምርበት ማለት ነው። Action ለመጨመር insert ገባለው። Action ብዬ እዚህ ጋር አንድ ነገር link ማድረግ እችላለሁ። ለምሳሌ አሁንም ዝም ብዬ ከኮምፒውተር ልግባና ሙዚቃ ልውሰድ እና ለምሳሌ ይህንን ሙዚቃ connect ላድርገውና እንደዚህ አደረገው። Okay፣ እንትን ያደረገው ማን ነው? Mouse click ነው የሆነው። ይሄንን እንዝለለው። ሌላ ዲዛይን ላድርግ፣ በ mouse over act እናደርግ። አሁንም እዚህ ጋር ለምሳሌ ስላግባና any design አሁንም pick ላድርግ። እንደዚህ እናድርግና ለምሳሌ insert ብዬ action እንበለውና አሁን እዚህ ጋር ቅድም አይታችሁ እንደሆነ እስከዛ አሁን የተለያየነው mouse click ነው። እዚህ ጋር ስንመጣ the same action ነው በ mouse over። ልዩነቱ ምንድን ነው? ያንን click ማድረግ አለብን በ mouse click። ይሄኛውን ግን mouse ኣችን ላይ ስናደርግ ብቻ ራሱ act ያደርጋል ማለት ነው። ለምሳሌ እዚህ ጋር እንምጣና ከየት እንውሰድ? ለምሳሌ ከ mouse እንውሰድና ለምሳሌ ሙዚቃ እንውሰድ። ሙዚቃ አደረግን፣ እንደዚህ አደረግን። አሁን እዚህ ጋር ያለውን ነገር ይኸው select ተደርጓል። Slide show ላይ እንሄድና from current slide እንደዚህ አድርገን ቅድም click ማድረግ ያስፈልገን ነበር። አሁን ግን click ማድረግ አያስፈልግም። እንደዚህ ስናደርገው ሙዚቃ ያጫውትላል። Yes ስለዋለው ሙዚቃ ያጫውትልናል ማለት ነው። እንደዚህ በቀላሉ click ሳናደርግ በ mouse ብቻ። ይህንን እኔ የሚያደርግልኝ እንትን filter ስላደረግኩበት ነው። Document ኦች ማነው ለ PowerPoint filter ስላደረኩበት ነው። እናንተ ግን ቀጥታ mouse ኣችሁን እዚህ ጋር ስታደርጉት ማጫወት ይጀምራል automatically። እና mouse click ማንኛውም document ሙዚቃ ብቻ አይደለም፣ ሌላም ሌላም ነገር document ም ከኋላ slide ም ምንም መጨመር ትችላላችሁ። አሁንም እንደገና ላሳያችሁ። ለምሳሌ እዚህ ጋር mouse click አደረግኩ። ለምሳሌ ይሄን shape ልውሰድ፣ እንደዚህ ያደረግኩ። ከኋላው ለምሳሌ አንድ፣ ሁለት፣ ሶስት፣ አራተኛ next slide ይሄኛውን ክተትልኝ እንለዋለን። ለምሳሌ አሁንም insert እንለውና action እና እዚህ ጋር በ mouse over hyperlink አድርገን hyperlink ላድርግ ሲለኝ next slide ብለው እና okay ብለው ጨረስኩ ማለት ነው። አሁን እዚህ ጋር slide show ላይ ገብቼ from current slide ብዬ እዚህ ጋር ባመጣ ይሄ ቀጥታ ስዕሉ ጋር ነው የሚወስደን። ገና mouse ኡን ላይ ሳሳርፍበት ቀጥታ ስዕሉ ላይ ይወስደናል ማለት ነው እና next slide ላይ ይወስደናል። Just አሁንም ይኸው እዚህ ጋር መጥቼ slide show አድርጌ from current slide ብዬ አሁንም ይኸው mouse ልክ እዚህ ጋር ሳደርሰው ወደሚቀጥለው slide ይወስደኛል ማለት ነው። እና በ mouse ኣችንን እዛ ጋር በማድረስ ስናደርስ ብቻ mouse over mouse ኣችን ያንን ነገር ሲነካ፣ cursor ሯ ልክ image ኡን ሲነካ trigger ያደርጋል ማለት ነው። የበፊቱ ግን Click አድርገን እንደዛ ነው የምናደርገው እና በዚህ action ከ slide ኣችን ስር hide አድርገን አስረጂ ነገሮችን ከኋላ ለማስረዳት በ presentation ኣችን በጣም ጠቃሚ tool ነው እና ይሄንን በጣም በጣም ብዙ professional presenter ኦች ይጠቀሙበታል። እና ለእናንተ ዛሬ ያለኝ ትምህርት ይህን ይመስላል። Mouse click እና mouse over ለ presentation በጣም important tool ነው። ትምህርታችን ለዛሬ በዚሁ ያበቃል። በሚቀጥለው ትምህርት እስከምንገናኝ ደህና ሁኑ። ዛሬም PowerPoint ትምህርታችንን እንቀጥላለን። ዛሬ ደግሞ የምናየው ስለ smart art ነው። Smart art በ PowerPoint presentation ኣችን የሚረዳን የ literally letter የሆኑትን ጽሁፎች ወደ በ art መልኩ present ማድረግ ያስችለናል። እና አንደኛን ነገሮች ዛሬ ደግሞ እናያለን። ለምሳሌ እዚህ ጋር የዛሬ presentation ለምሳሌ Eastern Africa countries ለምሳሌ እንደዚህ አይነት ነገር ጽሁፍ ይኖረኛል እና ለምሳሌ እነኝን በዚህ መልኩ ነው presentation ስታዩት አያምርም። Just ስድ ንባብ ጽሁፍ ወይ ደግሞ Microsoft Word ን ነው ይመስለው። ግን በ PowerPoint ላይ ትልቁ smart art ይህንን በ smart በ art መልኩ እንዴት present ማድረግ እችላለሁ፣ ይሄንን ነገር ነው ዛሬ የምናየው። እና ለምሳሌ ይህንን ወደ smart art ለመቀየር ይህንን ለምሳሌ select ባደርገው እና highlight ባደርገው እና እዚህ ጋር home በመጣ እዚች ጋር አንድ tool ይታያችኋል። Smart convert to smart art ምትል ከዚህ ጋር መጣና ለምሳሌ የፈለግኩትን style ከዚህ ጋር መምረጥ እችላለሁ። ለምሳሌ በዚህ መልኩ አርግልኝ ብለው በዚህ መልኩ yes ስላለው okay፣ እንትኑ word ኦቹ እዚህ ነገር ውስጥ ገብተዋል። ከሱ የተሻለ ሌላ ልምረጥ። ለምሳሌ እዚህ ጋር ልምጣና እንደዚህ ብል በዚህ መልኩ ማቅረብ እችላለሁ ማለት ነው። ይሄ ብቻ አይደለም፣ መአት option አለው። ለምሳሌ እንደዚህ አድርጌ ይሄንን ብጠቀም ይሄን form ይይዛል። ይሄንን ብጠቀም የሚይዘውን ቅርጽ ይዩት፣ ይሄን ብጠቀም የሚይዘውን ቅርጽ ይዩት፣ ይሄን ብጠቀም እና እንደዚህ በማድረግ presentation ኣችንን more በአማረ መልኩ ቅርጽ ልናስይዘው እንችላለን ማለት ነው። አሁን እዚህ ጋር ስንደርስ አሁን እዚህ ጋር ዲዛይን የሚባል tabs አለ። ያንኛው አቀማመጥን በተመለከተ መአት option ይሰጠናል። እንደዚህ መቀየር እችላለሁ። እዚህ ጋር እንደውም የፈለግኩትን image ሁሉ ይከትልኛል። በዚህ መቀየር እችላለሁ። በፈለግኩት መልኩ የአቀማመጡን እንትን የምወስንበት ዲዛይን ነው። Format ደግሞ ሌላኛውን ነገሮች type ኦችን፣ letter ኦችን፣ ምናምኖችን ሁሉ መቀየር እችላለሁ። ለምሳሌ more preferential ለማድረግ ለምሳሌ እንደዚህ ባደርግ ይሄኛው decor ም ለማድረግ እንችላለን። ለምሳሌ እዚህ ጋር በመጣ እዚህ ጋር በገባ click ባደረገው አሁን እዚህ ጋር እያንዳንዱ ለምሳሌ ስዕል መጨመር ከፈለኩ ለምሳሌ ኢትዮጵያ ያለና ለምሳሌ flag መውሰድ ባስብ ለምሳሌ browse ላርግ ከዚህ ከኮምፒውተር ውስጥ ለምሳሌ እዚህ ስዕል ውስጥ መጥቼ ኢትዮጵያን flag ባስገባ፣ ኤርትራን መጥቼ አሁንም browse አርጌ እንደዚህ ባስገባ፣ ይህንንም እንደዚህ መጥቼ እንደዚህ አርጌ ለምሳሌ ኬንያ ናት፣ የኬንያ flag እዚህ ጋር አርጌ ያለው እዚህ ጋር ባስገባ እንደዚህ አርጌ ለምሳሌ ማናት ሶማሊያ፣ የሶማሊያ flag እዚህ ጋር አርጌ ያለው እዚህ ጋር ባስገባ እዩት። እዚህ ጋር በፊት ከነበረው አራት ስም ብቻ ከመጻፍ እንደዚህ አይነት መልክ እንዲይዝልን የ smart art ትልቁ ጠቀሜታ ይሄ ነው። Next ደግሞ ማየት የምንችለው እዚህ ጋር ለምሳሌ ይሄ ሰማያዊ ሰማያዊ ነገር ነውና ይሄኛው color ኡ ካልተመቸን ምን ማድረግ እንችላለን? እዚሁ ጋር መጥተን ዲዛይን ጋር እዚህ ጋር change color የሚል option አለ። ያው እዚህ ጋር የ color ኡ combination እዚህ ጋር ሳሳርፍ ምን color እንደሚቀይር ይዩት። እዚህ ጋር ሳሳርፍ እንዴት color እንደሚቀይር ይዩት። እዚህ ጋር ሳሳርፍ ከዚህ color combination ከጽሁፋችን ከ presentation ኣችን ጋር ወይ በዕለቱ ከሚኖረን ዋና motto ጋር ከሚሄድ color ጋር color መርጠን color ልናስገባለት እንችላለን። ለምሳሌ ይሄ color ኡን ቀየርኩት። ይሄ color change ማድረግ በፈለግነው መልኩ ማድረግ እንችላለን። እዚህ ጋር ያለው smart style ሌላ ማአት አይነት option አለ። ለምሳሌ የስታቲስቲክስ የምናምን ሰዎች ለምሳሌ እንደዚህ አድርገው ያስቀምጡት እዩት። እዚህ ጋር አሁን ለምሳሌ እንደዚህ ባደረገው ይህ more decorative more style option ይሰጠናል። እና አንዳንድ ያማሩ መጽሔቶች ላይ ያማሩ slide ኦች ላይ የምታዩቸው presentation ብዙ ጊዜ የሚሰሩት እንደዚህ አይነት ነገሮችን በማድረግ ነው። ይሄ አግድሞሽ በማድረግ ማአት option መውሰድ እንችላለን። ገንጠል ያለ ነገር እንደዚህ አይነት ነገር መልኩን ወደዚህ face ለማድረግ እንደዚህ እንደዚህ አይነት ነገሮች እነኚህ ሁሉ በጣም በተለያየ መልኩ presentation ኣችን የምናሳምርበት የ 3D ቅርጽ እንዲይዝ የምናደርግበት እና እነኚህ ነገሮች style ኦች ሁሉ በጣም PowerPoint በዚህ በጣም rich ነው። ከዚህ ጋር ተያይዘን ማየት የምንችለው ነገር ደግሞ ሌላ ምን አለ? ለምሳሌ እንደዚህ ያደረግኩትና ይሄን መረጥኩ ልበል። አሁን እዚህ ጋር መጥቼ አጋጣሚ ስንሰራ እንደዚህ ምናምን ልናበለሻሽ እንችላለን። አቀማመጥ ምናልባት እንደዚህ ባበላሽና ጨምለቅ ቢልብን ወደ ቦታው ለመመለስ እዚች ጋር አንድ key ይታያችኋል። Reset graphic ብለው ወደ ነበረበት ይመልስልኛል ወደ መጀመሪያው። ከዛ በኋላ አሁንም እዚህ ጋር መጥቼ እንደገና color ኤን መጥቼ እዚህ ጋር አቀማመጡን መርጣለሁ። Smart art ጋር መጥቼ የድሮ color ኤ ጋር መለሳለሁ። የበፊቱ ጋር መለስኩት ማለት ነው። እና በዚህ መልኩ style ኣችንን እያንዳንዱን key በመጠቀም የምንፈልገው ቅርጽ እስኪይዝልን ድረስ ቅርጽ ልናስይዘው እንችላለን። አንዳንዴ ደግሞ እንደዚህ አይነት presentation ኦች ያጋጥሙናል። ለምሳሌ እንደዚህ አንድ እንትን ሳይሆን branch እና hierarchy ያላቸው ነገሮች። ስለዚህ እንደዚህ አይነት ሰዎችስ እንዴት ነው graphic art ያስፈልጋቸዋል። ስለዚህ እነኝን አይነቶች እንዴት ነው የምንሰራው? አሁንም the same method እንሄዳለን፣ ግን one step further ያስኬደናል። ለምሳሌ መጀመሪያ select እናደርግና ለምሳሌ ኢትዮጵያን፣ ኤርትራ፣ ኬንያን መርጫለሁ። ለምሳሌ በስራቸው ሁለት ሁለት ከተሞች pick አደርግና አሁንም convert art እንለዋለን። Convert art ስንለው እነኚህ ብቻ አይበቁንም፣ ምክንያቱም branch ያላቸው እንደዚህ ብናመጣው ይቀላቅላቸዋል እንጂ እንትን አይደለም። እዚህ ጋር ለምሳሌ convert more graphic art ስንለው ማአት option ይሰጠናል። ይሄኛው ለምሳሌ ዝም ብሎ sample ከሁሉም ነው። እዚህ ጋር ግን more specifically መተን ለምሳሌ hierarchy ብንለው እና ለምሳሌ ይሄን ብመርጥ እና ይሄንን ብመርጥ እንደዚህ structure ያስይዝልናል ማለት ነው። ቅድም እንዳየነው ሁሉ እዚህ ጋር መተን የ design option መምረጥ እንችላለን ማለት ነው። ለምሳሌ እንደዚህ ብናደርገው እንደዚህ ይሰጠናል፣ እንደዚህ ብናደርገው እንደዚህ ይሰጠናል፣ እንደዚህ ብናደርገው እንደዚህ ይሰጠናል እና እንደዚህ የመሳሰሉት የፈለግነውን አይነት ነገሮች የ design option ከዚህ ጋር መውሰድ እንችላለን። ያው በዚህ የተለያየ መልኩ በዚህ ጋር መምጣት እንችላለን ማለት ነው እና የምንፈልገውን እሱን መምረጥ እንችላለን። Color ም ተመልሰን መተን እንደ ቅድሙ እንደዚህ መምረጥ እንችላለን። ለምሳሌ እንደዚህ pick አደረግኩ፣ ይህንን color መረጥኩ። በተዋረድ ለሀገሮች ሌላ color፣ ለከተሞች ሌላ color ሰጠን ማለት ነው። እና ለምሳሌ እንደዚህ ሆነና ለምሳሌ presentation ኣችን ላይ አንዳንድ ለአንዱ አንድ ከተማ ብንጨምር ሌላ ሁለት ከተማ ብንጨምር እዚህ ጋር ያሉት structure ኦች እንዴት ነው በ graphic art የምንጨምረው የምንቀንሰው? Let's say ኢትዮጵያ መተን ለምሳሌ ሶስተኛ ከተማ መጨመር ቢያስፈልገን እዚህ ጋር ለምሳሌ አንድ ከተማ እንመርጥና እዚህ ጋር እንመጣና add shape እንመርጣለን። Add shape ላይ ስንመርጥ እዚህ ጋር add shape before after ይለናል። ለምሳሌ after ስለመረጥኩ እዚህ ጋር ከአዲስ አበባ ላይ ሌላ ከተሞች መረጥኩ ማለት ነው። ሁለት click ስላደረኩ ሁለት ከተሞች። ለምሳሌ በአዲስ አበባ ስር ደግሞ እንደ ምሳሌ እንደ ክፍለ ከተማ እንደ ምናምን የመሳሰሉ ነገሮች ለማድረግ ብንፈልግ እዚህ ጋር መጥቼ add shape ልና option ኑን መርጥና add shape below ብለው እንደዚህ የክፍለ ከተማዎችን list ለማድረግ እንደዚህ እናደርጋለን። በሱ ስር ለምሳሌ ክፍለ ከተማ ወይ ደግሞ ቀበሌ level ላይ ብንደርስ አሁንም ይህንን መርጥና add shape below ብንለው እዚህ ጋር ቀበሌ ምናምን የመሳሰሉ ነገሮች እንደዚህ ለመጨመር እነኚህ branch out ለማድረግ እንደዚህ ማድረግ እንችላለን። ለምሳሌ ሌላ በክፍለ ከተማ በጎን በምናምን branch ኦች አሁንም እያንዳንዱ branch ለማድረግ ለምሳሌ እዚህ ጋር መተን ለምሳሌ ሁለት ቀበሌ በአንድ ክፍለ ከተማ ስር ቢኖር ይህንን እንመርጥና ለምሳሌ add shape እንለውና add shape before፣ after፣ above፣ below የሚለው አለ። Before ብለው ለምሳሌ እዚህ ጋር ሌላ ይመርጥልኛል። ወይ ደግሞ እዚህ ጋር መጥቼ ቅርጹን ከበዚህ ጋር መቀየር እችላለሁ ማለት ነው በአግድሞሽ። እና እንደዚህ አድርጌ በቀይረው ለምሳሌ በዚህ የአዲስ አበባ ስር ክፍለ ከተማ አለ፣ በስሩ ሁለት ቀበሌዎች አሉ ማለት ነው። እና በዚህ አይነት መልኩ structure ኡን graphics ኡን አስተካክለን የምንፈልገውን color እየሰጠን structurally እንደዚህ layout ኦቹን አስተካክለን በ smart art እንደዚህ በ chart በምናምን የመሳሰሉ hierarchical የሆኑ ነገሮችን በቀላሉ present ማድረግ እንችላለን ማለት ነው። እና smart art እንደዚህ በ graphic መልኩ በተለያየ መልኩ አድርገን ልንሰራ ልንጠቀምበት እንችላለን ማለት ነው። እና በዚህ መልኩ presentation ኣችንን እናሳምርበታለን። እና ይህን ይመስላል smart art ለዛሬው። በሚቀጥለው ሌላ ትምህርት እስከምንገናኝ ደህና ሁኑ።